በሰሜን ጎንደር በምርጫ ጣቢያ ላይ በተፈጸመ ጥቃት አንድ ፖሊስ ተገደለ። በሰሜን ጎንደር ዞን ዳባት ወረዳ ሰኞ ዕለት ታጣቂዎች በምርጫ ጣቢያ ላይ በከፈቱት ተኩስ አንድ የፖሊስ አባል መገደሉን የክልሉ ፖሊስ ኮሚሽነር አስታወቀ። የአማራ ክልል ፖሊስ ኮሚሽነር ተኮላ አይፎክሩ ይህንን የገለጹት በምርጫ ዕለት ስለነበረው የጸጥታ ሁኔታ በተመለከተ ከሰዓት በኋላ በሰጡት መግለጫ ላይ ነው። ጥቃቱን የፈጸሙት ታጣቂዎች ወደ ምርጫ ጣቢያ በመሄድ በስፍራው የነበሩ የጸጥታ ኃይሎች ትጥቅ እንዲፈቱ በማድረግ መሞከራቸውንና በወቅቱ በተፈጠረ የተኩስ ልውውጥ አንድ የፖሊስ አባል ሲገደል፣ ሌላ ፖሊስ ደግሞ የአካል ጉዳት ደርሶበታል። ኮሚሽነሩ ጥቃቱን ስለፈጸሙት ታጣቂዎች ማንነትና ቁጥራቸውን በተመለከተ ያሉት ነገር የሌለ ሲሆን ዝርዝሩ በቀጣይ ምርመራ የሚጣራ መሆኑን ገልጸዋል። ከታጣቂዎችም በኩል ደግሞ አንድ ግለሰብ በተኩስ ልውውጡ መካከል መሞቱ ተነግሯል። ሌላ ግለሰብም ቆስሎ የነበረ ሲሆን በኋላ ላይ በደረሰ መረጃ ይኸው ቆስሎ የነበረው ታጣቂ መሞቱ መረጃ ደርሷል ብለዋል። ጨምረውም ከዚህ ጥቃት ውጪ ምርጫ ያለምንም የጸጥታ ስጋት መጠናቀቁን በመግለጽ የጸጥታ ኃይሎች ለከፈሉት መስዋዕትነት ምስጋናቸውን አቅርበዋል። ኮሚሽነሩ በምርጫ ወቅት ተስተውለዋል ያሏቸውን ጥቃት ግድፈቶች ሲያብራሩ በምዕራብ ጎጃም ፍኖተ ሰላም መንዝ ቀበሌ ላይ የምርጫ ቁሳቁስ ባለበት አካባቢ ዋና አስተዳዳሪው የጸጥታ ኃይሎችን እራት ልጋብዛችሁ በማለት ከስፍራው ዞር እንዲሉ ካደረገ በኋላ የምርጫ ቁሳቁስ የተቀመጠበትን ቤት በመክፈት ቁሳቁሱን ከውሃ ጉድጓድ ውስጥ ጨምሮ መሰወሩን ተናግረዋል። በዚሁ ግለሰብ ላይ በተደረገ ክትትል ሊቀመንበሩ በተሰወረበት መያዙንና የምርጫ ቁሳቁሶቹ ከጉድጓድ ወጥተው ምርጫው በሰላም መከናወኑን አብራርተዋል። አስተዳዳሪው በዛሬው ዕለት ፍርድ ቤት መቅረቡን የገለጹት ኮሚሽነሩ የተሰጠውን ኃላፊነት በአግባቡ ያልተወጣ የፖሊስ ባልደረባም በቁጥጥር ስር መዋሉን ተናግረዋል። በክልሉ ከሚገኙ 15 ዞኖች መካከል በ9 ዞኖች ውስጥ ከ15 እስከ 20 የሚሆኑ ተጠርጣሪዎች የምርጫ ቅስቀሳ ማድረግ ባልተፈቀደበት ጊዜና አካባቢ ሲቀሰቅሱ የነበሩ የተፎካካሪ ፓርቲ አባላት ብልጽግናን ጨምሮ በቁጥጥር ስር የዋሉ መኖራቸውንም ተናግረዋል። አንዳንዱ 3 4 የምርጫ ካርድ ይዞ መገኘቱን፣ ሌሎች ምርጫ ለመምረጥ የተሰበሰቡ ሰዎች ጋር ቅስቀሳ ሲያደርጉና የቅስቀሳ ወረቀት እየበተኑ መያዛቸውንና ወደ ፍርድ ቤት መቅረባቸውንም ተናግረዋል። በአማራ ክልል ወደ 6 ሚሊዮን የሚጠጋ ሕዝብ ለመራጭነት ተመዝግቦ የነበረ ሲሆን ትላንት በተደረገው ምርጫ የድምጽ ቆጠራ እየተጠናቀቀ ውጤት በምርጫ ጣቢያ ደረጃ እየተገለጸ ይገኛል። ሰኔ 14 2013 ዓ.ም በአብዛኛው የሀገሪቱ ክፍሎች ውስጥ የተካሄደው ምርጫ የጎላ የጸጥታ ችግር ሳያጋጥመው በሰላም መፈጸሙን ብሔራዊ ምርጫ ቦርድ ትናንት ምሽት ማስታወቁ ይታወሳል። የአሜሪካ ዜግነታቸውን ለማግኘት አጭበርብረዋል የተባሉት ኢትዮጵያዊ ተያዙ። የአሜሪካ ዜግነታቸውን ለማግኘት ዋሽተዋል የተባሉ በጆርጂያ ግዛት ነዋሪ የሆኑ ኢትዮጵያዊ በቁጥጥር ስር መዋላቸውን የአሜሪካ የፍትህ ዲፓርትመንት ባወጣው መግለጫ አስታወቀ። አቶ መዘምር አበበ በላይነህ የተባሉት የ60 ዓመት ዕድሜ ያላቸው ግለሰብ ኢትዮጵያ ውስጥ በደርግ ዘመነ መንግስት በነበረው ቀይ ሽብር ወቅት ተሳትፎ እንደነበራቸው አልተናገሩም ተብሏል። በዲላ ከተማ በነበረ እስር ቤትና የማሰቃያ ቦታ ላይ በግለሰብ ደረጃ መርማሪ ሆነው እንዳገለገሉም የፍትህ መስሪያ ቤቱ ያቀረበው ክስ ያስረዳል። በእስር ቤቱም አቶ መዘምር በፖለቲካ እምነታቸው ምክንያት የታሰሩ ግለሰቦችን ለአካላዊ ስቃይ ዳርገዋል፣ እንዲሁም አንገላተዋል የሚል ክስ ቀርቦባቸዋል። ክሱ እንደሚለው አቶ መዘምር የአሜሪካ ዜግነታቸውን ያገኙት በህገ ወጥ መንገድ ነው። ለዚህም እንደ ምክንያት የጠቀሰው ግለሰቡ በቀይ ሽብር መሳተፋቸው ቢታወቅ ኖሮ ዜግነት አያገኙም ነበር፣ ይህንም ሆን ብለው ደብቀዋል የሚል ነው። በተጨማሪም በፖለቲካ እምነታቸው ምክንያት ማንም ግለሰብ ላይ እንግልት አልፈጸሙም የሚለውንም ዋሽተዋል ብሏል መግለጫው። የሰብአዊ መብት ጥሰቶችን በተጨማሪ የአሜሪካ ሕግ በያዘው መሰረት ዜግነት የሚያገኙ ሰዎች ወንጀል ያልፈጸሙና ያልታሰሩ መሆን አለባቸው። የሰብአዊ መብት ጥሰት ፈጻሚዎች በአሜሪካ ሀገር የላቸውም በማለት በፍትህ ዲፓርትመንት የወንጀሎች ጉዳይ ጠቅላይ አቃቤ ሕግ ጊዜያዊ ረዳት ኒኮላስ ኤል ማክዋይድ መናገራቸው መግለጫው ላይ ሰፍሯል። ምንም እንኳን የተፈጸሙ ጥሰቶች ረጅም ዓመታትን ቢያስቆጥርም የፍትህ ዲፓርትመንት ውስጥ ጥሰቶችን በሀገራቸው የፈጸሙና የአሜሪካም ለመግባት ማንነታቸውን የደበቁ ግለሰቦችን ፈልጎ ይቀጣል ብለዋል። አቶ መዘምር ጌታቸው በህገ ወጥ መንገድ አግኝተዋል በሚል ሁለት ክሶች የቀረበባቸው ሲሆን በሁሉም ጥፋተኛ ሆነው ከተገኙ በእያንዳንዱ የ10 ዓመት እስር ይጠብቃቸዋል። ከዚህ በተጨማሪም ዜግነታቸውም እንደሚነጠቅ መግለጫው አስፍሯል። ራዲሰን ብሉ ሆቴል ውስጥ ሞተው የተገኙት ግለሰብ ታዛቢ አለመሆናቸውን ምርጫ ቦርድ አሳወቀ። ዛሬ የአዲስ አበባ ፖሊስ ሟች ኪስ ውስጥ የኢትዮጵያ ብሔራዊ ምርጫ ቦርድ ልዩ የምርጫ ታዛቢ ወረቀት ወይም ባጅ እና ሌሎችም ቁሳቁሶች አግኝቻለሁ ሲል ለኢዜአ መናገሩ ይታወሳል።
ከደቂቃዎች በፊት ወቅታዊ መግለጫ የሰጡት የምርጫ ቦርድ ኮሚኒኬሽን አማካሪ ወይዘሮ ሶሊያና ሽመልስ ግለሰቡ የካርተር ሴንተር ዓለም አቀፍ ታዛቢ እንዳልሆኑ ተናግረዋል። ግለሰቡ እንደ ማንኛውም ድጋፍ ሰጪ ከዓለም አቀፍ ተቋም በታዛቢነት ሳይሆን በእንግድነት ከቦርዱ ባጅ መውሰዳቸውን ገልጸዋል። ግለሰቡ የተሰጣቸው የልዩ እንግድነት ባጅ ነው ያሉት ሶሊያና በዚህ የልዩ ባጅ የምርጫ ሂደትን የመከታተል ነገር ግን የመታዘብ ስራ ከማይሰሩ አጋር ድርጅቶች የሚሰጥ ባጅ ነው ሲሉ አስረድተዋል። ወይዘሮ ሶሊያና ከካርተር ሴንተር ምርጫውን ለመታዘብ የመጣ ታዛቢ የለም ብለዋል። አሟሟታቸውን ቦርዱ ሰምቷል፣ በዚህም አዝኗል። አሟሟታቸው በመንግስት ፖሊስና በሌሎች ተቋማት እየታየ እንደሆነ ሰምተናል። ነገር ግን ከምርጫው ጋር ምንም ግንኙነት የለውም ሲሉ ተናግረዋል። የሚኒስትሮች ምክር ቤት የመለስ ዜናዊ የአመራር አካዳሚ የአፍሪካ የአመራር ልህቀት ማዕከል በሚል እንዲሰየም ዛሬ ወስኗል። ጠቅላይ ሚኒስትር ዶክተር አብይ አህመድ አካዳሚው ከስም ለውጥ ጋር የ21ኛው ክፍለ ዘመን የአመራር ጥያቄዎችን ለማሟላት የሚያስችል አቅም ያላቸው ልሂቃን የሚያፈራና የእድገት ተኮር አስተሳሰብን የሚያንጸባርቅ የትምህርት ተቋም እንዲሆንም ያለመ ነው ተብሏል። በማህበራዊ ሚዲያዎች ላይ እየተለጠፉ ያሉት በምርጫ ክልል ደረጃ ማን እንዳሸነፈ የሚገልጹ መረጃዎች ሊቆሙ እንደሚገባ ምርጫ ቦርድ አሳስቧል። የውጤቱ ድምር ከምርጫ ጣቢያ ተሰብስቦ ክልል ላይ ያልመጣ መሆኑንም አሳውቀዋል። ማንኛውም ቦርዱ ያልገለጸውን ውጤት መግለጽ ክልክልም ወንጀልም ነው ሲሉ አስገንዝበዋል። ፖለቲካ ፓርቲዎች ቦርዱ ይፋ ያላደረገውን ውጤት ከማሳወቅ ቢቆጠቡ እንዲሁም ከምርጫ ጋር ባወጧቸው መግለጫዎች ያሳዩት ሁኔታ የሚበረታታ መሆኑን ምርጫ ቦርድ ገልጿል። በአንጻሩ የተለያዩ ማህበራዊ ሚዲያ ገጾች፣ አክቲቪስቶች፣ ብዙ ተከታይ ያላቸው ሰዎች በቦርዱ ያልተረጋገጠ ውጤት ሲያሰራጩ የነበረ ሲሆን ከዚህ ድርጊታቸው ሊቆጠቡ ይገባል ተብሏል። 2ና 3 ቀናትን መታገስ የምርጫ ክልል ላይ የሚወጡ ውጤቶችን ማየት እንደሚቻል የገለጸው ቦርዱ ከዛ በፊት በግል የሚሰጡት አስተያየቶች ጠቃሚ አይደሉም ብሎ አሳስቧል።
ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነበርኩ ከአዲስ አበባ። እነዚህን ዕለታዊ ዜናዎች ያደረስኳችሁ። እንግዲህ ቻናላችንን subscribe፣ like እና share በማድረግ ቤተሰብ ብትሆኑን ደግሞ በርካታ አዳዲስ መረጃዎችን ታገኛላችሁ። መልካም ጊዜ።
እንደ financial advisor ያው እንደ ኢንሹራንስም ኢንቨስትመንትንም ሁሉ ያካተተ ሆኖ plan፣ financial plan ወይ financial road የምንለውን ነገር ለ community ያችን አብረን የምንሰራበትን እኔም ያለኝን ልምድ የማካብትበት field ነው ማለት እችላለሁ። ቅድም እንዳልኳችሁ በህይወት ዋስትና ማለት እንደ life insurance ሆኖ ነገ ጠዋት እኛ የማንችለውን risk ለ company ዎች አስተላልፈን እኔ ከሄድኩ በኋላ ለልጆች የሚለው፣ ሌላውን ደግሞ የጤና ጉዳይም ሆኖ በህይወት እያለው እኔ የማየው ምን አለ፣ እኔ ከሞትኩኝ ብቻ ሳይሆን በህይወት እያለው የማየው ምን አለ፣ እንዲሁም የመኪና በ travel insurance ሀገር ቤት ቤተሰብ ስናስመጣም ቤተሰቦች የሚያስፈልጋቸው travel insurance እንደ super visa አይነት፣ እንደዚሁም የልጆች RESP የትምህርት ቤት የምናስቀምጠው፣ ለ retirement ም RRSP የምናስቀምጠው anything ያው ባንክ ውስጥ የምናደርገውን as a Sun Life advisor ሆኜም ተመካክረንም አንዳንድ ፕላኖችን ማስተካከል እንችላለን። በጣም የሚገርም ነገር ነበር። በዚህ ሰዓት እንደውም እኔ ራሱ ድሮ ስጀምረው ሁሌ የምንመኘው ነገር አይደለም፣ ነገ ጠዋት አንድ ሰው ይሞታል፣ ግን እንደው ይከፈላል የሚለው ሁሉ ጥርጣሬም ነበረኝና እንደው ባለፈው በዚህ በ pandemic ራሱ በ2020 እኛ community ውስጥ ሁለት ቤተሰብ እንደዚሁ ከግማሽ ሚሊዮን በላይ የሚሆን each ማለት ነው ለእያንዳንዱ የከፈልኩበት ጊዜ ነው። እና አሁን ነገሩን ሳየው ምን ያህል እኛ community ውስጥ ወይም እኛ family ውስጥ እንደሚያስፈልግ በጣም የተረዳሁት እና እሱን ለማለት እንፈልገው። አዎ፣ በጣም የሚገርም ነገር ሁለቱም እንደዚህ ቤተሰብ 500-500 ሺህ ብር አግኝተዋል።
ያ ማለት እንግዲህ ያው ያለፈውን ቤተሰብ መተካት አንችልም፣ ግን ምን ያህል ከዛ ለቀሩት ቤተሰብ ደግሞ እርካታ፣ ሀዘናቸውን የሚወጡበትም አይነት ሆኖ ልጆቻቸውን የሚያሳድጉበት የሚሆን መንገድ የፈጠርኩበት ስለሆነ እኔንም በጣም እንደው more push እንዳደረግበት ሁሉ ገፋፍቶኛል እና አስፈላጊ ነው የምልበት መንገድ ነው። ያው ሁላችንም መግባት እንዳለብን ብዬ ነው የማሳስበው እና ደውሉልኝ፣ ያለውን አብረን ተካፍለን ለሁሉም ለ each everybody የሚያስፈልገው product የተለያየ ነው። Let's just ቁጭ ብለን እናውራና የሚደረገውን አብረን እንስራ። በመጨረሻም ማለት የምፈልገው ብርሃን ቲቪ እንኳን አደረሰ። እኛም as a Sun Life financial advisor ሆኜም እናንተን ስፖንሰር ማድረጌም በጣም ደስ ብሎኛልና good luck።